ሌሎች የጤና ትምህርቶች እንዲደርስዎት የደውል ምልክቷን ይጫኑ። በዛሬው ቆይታችን ስለ ጡት ካንሰር ምንነት እና መከላከያ ዘዴዎች አብራራለሁ። እስከ መጨረሻው ከተከታተሉ ጠቃሚ መልእክቶችን ያገኛሉ። መልካም ቆይታ። በመጀመሪያ ስለ ጡት ካንሰር ምንነት አብራራለሁ። የጡት ካንሰር ያልተገደበ የጡት ህዋሳት እድገት የሚያስከትለው የጡት ህመም ሲሆን በፍጥነትና በአግባቡ ካልታከመ ለሞት የሚዳርግ በሽታ ነው። የጡት ካንሰር በዋናነት የሴቶች በሽታ ነው። ለዚህ ማሳያ የሚሆነው በ2017 እንደ አውሮፓውያን አቆጣጠር በአሜሪካ በተካሄደ ጥናት ከ300 ሺህ በላይ የጡት ካንሰር የተያዙ ሴቶች ሲመዘገቡ በተመሳሳይ ዓመት የጡት ካንሰር የተገኘባቸው ወንዶች 2000 ሰዎች ብቻ ነበሩ። የጡት ካንሰር ስርጭትን ስንመለከት የጡት ካንሰር በዋናነት በእድሜ የገፉ ሴቶች በሽታ ነው። 75% የጡት ካንሰር የሚከሰተው እድሜያቸው ከ50 ዓመት በላይ በሆኑ ሴቶች ላይ ነው። የጡት ካንሰር የሴት ወንድ ጥምርታን ስንመለከት 150 ለ1 ነው። የጡት ካንሰር መከሰት ላይ ኤስትሮጅን የተባለው ሆርሞን ከፍተኛ ተጽዕኖ ያሳድራል። Ovary ያቸው ማለትም የሴት ዘር ፍሬ ማምረቻው የማይሰራ ሴቶች ወይም የወር አበባ ማቋረጥ በወጣትነታቸው ያጋጠማቸው ሴቶች እንዲሁም ኤስትሮጅን ወይም progesterone የተባሉ መድኃኒቶችን የማይወስዱ ሴቶች በጡት ካንሰር የመያዝ እድላቸው ከሌሎች አንጻር በጣም ያነሰ ነው። የጡት ካንሰር እድሜያቸው ከ40 ዓመት በታች በሆኑ ሴቶች ላይ ያልተለመደ ቢሆንም ከዚያ በኋላ ግን በከፍተኛ ሁኔታ ይጨምራል። አዎንታዊ የቤተሰብ ጡት ካንሰር ታሪክ ለጡት ካንሰር መያዝ አጋላጭ እንደሆነ ይታወቃል። ለምሳሌ እናት እና እህቷ በጡት ካንሰር የተጠቁባት ሴት በጡት ካንሰር የመጠቃት እድሏ 4 እጥፍ ነው። በአንደኛ ደረጃ ዘመድ ውስጥ የማህፀን ካንሰር የቤተሰብ ታሪክ በተለይ በሽታው ገና በለጋ እድሜ ወይም ከ50 ዓመት በታች ከተከሰተ ከጡት ካንሰር ተጋላጭነትን በእጥፍ ይጨምራል። የጡት ካንሰር ስርጭትን በኢትዮጵያ ስንመለከት የዓለም ጤና ድርጅት በ2018 የሀገራት የካንሰር መግለጫ እንዳመለከተው በኢትዮጵያ ውስጥ የጡት ካንሰር ቀዳሚው የካንሰር አይነት ነው። የሞት ምጣኔውን ስንመለከት ከ100,000 ሴቶች ውስጥ 30 ሰው ገደማ ይደርሳል። በተመሳሳይ በአዲስ አበባ በተደረገ የካንሰር ምዝገባ እንደሚያመለክተው 33% የሚሆነው የካንሰር ህሙማን፣ በሴቶች ውስጥ የሚከሰተው የካንሰር ህሙማን ውስጥ የጡት ካንሰር 33%ቱን ያህል ይሸፍን ነበረ። ይህም አንድ ሶስተኛው የሴቶችን ካንሰር እንደማለት ነው። በጥቅሉ በኢትዮጵያ ከ100,000 ሴቶች 43 ያህሉ በጡት ካንሰር እንደሚጠቁ ጥናቶች። የጡት ካንሰር ምልክቶችን ስንመለከት የጡት ነቀርሳ ወይም ካንሰር መጀመሪያ ምልክት አልባ ሊሆን ይችላል። በመሆኑም ህመም መጀመሪያ ላይ ላይኖር ይችላል። የመጀመሪያው የጡት ካንሰር ምልክት የጡት እብጠት ሊሆን ይችላል። አብዛኛው የጡት እብጠት ለክፉ የማይሰጥ ነው። ሆኖም የሚከተሉት የጡት እብጠት ባህሪያት የጡት ካንሰር መኖርን ሊያመላክቱ ይችላሉ። እነዚህም የጡት መጠን ወይም ቅርጽ መለወጥ፣ የጡት ቆዳ መሰርጎድ ወይም ቆዳ ላይ ለውጦች ሲኖሩ፣ የጡት ጫፍ መዛባት፣ ከቅርብ ጊዜ የታየ የጡት ጫፍ መገልበጥ፣ የጡት ፈሳሽ በተለይም ደም የቀላቀለ ከሆነ፣ እንዲሁም የብብት እብጠት መኖር የጡት ካንሰርን ሊያመላክቱ ይችላሉ። የጡት ካንሰር ምርመራን ስንመለከት በታካሚው ወይም በጤና ባለሙያ ከመታወቁ በፊት የጡት ካንሰር በማሞግራም ምርመራ ወቅት ሊታወቅ ይችላል። የጡት ካንሰር ምርመራ የሚከተሉትን ያጠቃልላል። አንደኛው ታሪካዊና አካላዊ ምርመራ፣ ከዛም imaging ማለትም የ ultrasound፣ mammogram ወይም MRI ምርመራዎች፣ እንዲሁም እብጠት ካለ ከእብጠቱ ላይ በሚወሰድ የናሙና ምርመራ biopsy ወይም በ FNAC በሚሰራ የናሙና ምርመራ ሊረጋገጥ ይችላል። የጡት ካንሰርን ለመከላከል ቀደም ብሎ ማወቅ በጣም አስፈላጊ ነገር ነው። ቀድሞ የጡት ካንሰርን ለመለየት የሚከተሉትን ዘዴዎች መጠቀም ይቻላል። አንደኛ፣ ጡትን በራስ መመርመር ወይም መፈተሽ፣ በጤና ባለሙያ የጡትን ምርመራ ማስደረግ፣ የ mammography ምርመራ ማድረግ፣ አልትራሳውንድ ማሰራት፣ MRI፣ እንዲሁም እብጠት ካለ የ biopsy ምርመራ ማድረግ ያስፈልጋል። የጡት ካንሰር ሕክምናን ስንመለከት የጡት ካንሰር መሆኑ ከተረጋገጠ በኋላ በዋነኛነት የመጀመሪያ ደረጃ የጡት ካንሰር ሕክምና የሚባለው የቀዶ ጥገና እና የጨረር ሕክምና እንዲሁም ደጋፊ የሆርሞንና የኬሞቴራፒ ሕክምና ማድረግ ሊያስፈልግ ይችላል። የቀዶ ጥገናን ስንመለከት lumpectomy ወይም ያበጠችዋን ነገር ማውጣት ወይም ደግሞ አጠቃላይ ጡቱን ማስወገድ ወይም mastectomy የሚባሉትን ያካትታል። የጡት ካንሰሩ የተሰራጨ ከሆነ ወይም ደግሞ ለቀዶ ጥገና ሕክምና ምቹ ካልሆነ በመድኃኒት፣ ኬሞቴራፒ ወይም የሆርሞን ሕክምና ይታከማል። የማህበረሰብ ግንዛቤ መጨመር እና የተሻሻሉ ምርመራ መስፋፋት የጡት ካንሰርን የከፋ ደረጃ ሳይደርስ በእንጭጩ ለማወቅና በቀላሉ ለማከም አስችሏል። የጡት ካንሰር ምርመራና ሕክምና መዘመን በጡት ካንሰር የተያዙ ሴቶች የተሻለ የኑሮ ደረጃ አምጥቶላቸዋል። ጡትን በራስ መመርመር በየወሩ አንድ ጊዜ በማንኛውም እድሜ ላሉ ሴቶች ይመከራል። በተለይም ከ20 ዓመት በላይ የሆኑ ሴቶች ጡታቸውን ቢያንስ በወር አንድ ጊዜ በራሳቸው እንዲፈትሹ ይመከራል። የጡት ራስ መመርመር ሂደቶችን እንደሚከተለው እናብራራለን። መቼ መፈተሽ አለበት የሚለው ጥያቄ አንደኛው ነው። ያው ከላይ እንደጠቀስኩት ሴቶች ከ20 ዓመት ገደማ ጀምሮ የራስ ጡት መመርመርና መፈተሽ መለማመድ እና በህይወት ዘመናቸው ይህን ሁሉ መቀጠል ያስፈልጋቸዋል። በእርግዝና ወቅትና ከእርጣት በኋላም ይህ ተግባር ቢፈጸም ጥሩ ነገር ነው። የወር አበባው ካለቀ ከጥቂት ቀናት በኋላ የራስ ጡት መመርመር የተሻለ ነው። ምክንያቱም በዚህ ጊዜ ጡት ሲፈተሽ ህመም ስለማያስከትል ነው። እንዴት ይደረጋል የሚለውን ስንመለከት፣ አንደኛ ጡቶችዎን በግልጽ ለማየት በቂ በሆነ ትልቅ መስተዋት ፊት መቆም ያስፈልጋል። በዚህም ሂደት ያልተለመደ ነገር ካለ እያንዳንዱን ጡት መፈተሽ ያስፈልጋል። ያበጠ፣ ያሸበሸበ ነገር ወይም የቆሰለ ነገር እንዳለ ማስተዋል ያስፈልጋል። በመቀጠልም በመስተዋት ውስጥ በቅርበት በመመልከት እጆችዎን ከጭንቅላቶ በላይ ከፍ አድርገው በምስሉ ላይ እንደሚታየው ይጨብጡ። በዚህ ሂደት ጎልቶ የሚወጣ እብጠት ወይም ወደ ውስጥ የሚሰረጎድ ቆዳ ወይም የተለየ ነገር ካለ ያስተውሉ። በመቀጠልም እጆችዎን በወገቦ ላይ አጥብቀው ይጫኑና ወደ መስተዋቱ በትንሹ ያጎንብሱ። በዚህ ወቅትም የተለየ ነገር መኖር አለመኖሩን ያረጋግጡ። ከዚያም ጡትዎትን ተኝተው መፈተሽ ያስፈልጋል። በፍተሻ ወቅት ጡትዎትን እና ዙሪያውን ያለውን አካባቢ በጥብቅ በጥንቃቄና በጥልቀት በመመርመር በተቃራኒ እጅ ጣቶች አድርገው ይፈትሹ። ጣቶቻችሁ በቆዳ ላይ በቀላሉ እንዲንሸራተቱ ለመርዳት ሎሽን ወይም ቅባት መጠቀም ይቻላል። የራስ ጡትን በሚፈትሹበት ወቅት ከሚከተሉት ምልክቶች ቢያንስ አንዱን ካስተዋሉ የጤና ባለሙያዎትን ያናግሩ ወይም ያማክሩ። እነዚህም አንደኛ የጡት መጠን ወይም ቅርጽ መለወጥ ካለ፣ ጡት ላይ እብጠት ካለ ወይም መቅላት ካለ፣ ድንገተኛ የጡት ፈሳሽ መውጣት ካለ፣ ሽፍታ ነገር ካለው፣ ቁስለት ካለ፣ በጡቶ ውስጥ ህመም ካስከተለ እና በድንገት የጡቶ ጫፍ መገልበጥ ከታየ የጤና ባለሙያትን እንዲያማክሩ ያስፈልጋል ማለት ነው። የዛሬው ፕሮግራማችን ይህን ይመስላል። ጠቃሚ ትምህርቶችን እንዳገኙ ተስፋ አደርጋለሁ። ይህን የጤና ትምህርት ሌሎች እንዲደርስ ዘንድ share ያድርጉት። ለቻናሉ አዲስ ከሆኑ subscribe ያድርጉ። ስላዳመጣችሁኝ አመሰግናለሁ። በቀጣይ በሌላ ርዕስ እስከምንገናኝ ሰላም ቆዩ። ቻው።